ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ ዶክተር አረጋ አባተ የነገረ መለኮት መግቢያ መጽሐፍ ግምገማ በሚል ርዕስ ስር ያሰፈሩትን እንደሚከተለው እናቀርበዋለን። መነሻ ቃል። መጽሐፍ አንብቤ ማጋራት ካቆምኩ ረዘም ያለ ጊዜ ሆነኝ። ከቅርብ ጊዜያት ወዲህ ቁጭ ብሎ መጽሐፍ የማንበቢያ ጊዜ እያገኘሁ አይደለም። ነገር ግን ኮንፈረንስ ሲኖረኝና ወደ ሌላ ሀገር ስሄድ አንድ መጽሐፍ ጀምሮ የመጨረስ ልማድ አለኝ። ያንን የማደርገው ከመንፈሳዊ መጽሐፍት ንባብ ጨርሶ ላለመጥፋት ነው። ታዲያ ሰሞኑን ወደ ቬና ሄጄ ስለነበር ከዓመታት በፊት ከመምህሬ ከግርማ አባቱ በስጦታ የተበረከተችልኝን የነገረ መለኮት መግቢያ መጽሐፍን ለማንበብ ወሰንኩ። አንብቤ ለመጨረስ ካሰብኩት በላይ ጊዜ ወሰደብኝ። ጊዜ ሊወስድብኝ የቻለው ዋነኛ ምክንያቱ ደግሞ መጽሐፉ በመጠን ያነሰ ይምሰል እንጂ በይዘትና በጥልቀት በጥንቃቄ የተዘጋጀ መጽሐፍ በመሆኑ በጥንቃቄ ማንበብን ይጠይቅ ስለነበረም ነው። ታዲያ ይህን የመሰለ አስደናቂና ጥልቅ የነገረ መለኮት መጽሐፍ አንብቤ ከጨረስኩ በኋላ ደግሞ ስለ መጽሐፉ አስተያየት አለመስጠት ንፉግነት መስሎ ተሰማኝ። ስለ ጸሐፊው በጨረፍታ። ዮሐንስ አፈወርቅ መጽሐፍ ለሚመለከት ሰው አስቀድሞ ደራሲውን ስምና ታሪክ ማወቅ ከዚያ በኋላ ማንበብና መተርጎም ይገባዋል እንዳለ ስለ ነገረ መለኮት መግቢያ በር ድንቅ የቤተ ክርስቲያን ስጦታ መጽሐፍ ጸሐፊ በመናገር ነገራችንን ጀምር። መምህር ግርማ አባቱ የቅድስት ሥላሴ መንፈሳዊ ኮሌጅ ተማሪ በነበርኩበት ጊዜ ተወዳጅ መምህሬ ነበር። አቀርባቸው ከነበሩ በጣት ከሚቆጠሩ መምህራን መካከል ቀዳሚው ነው ማለት እችላለሁ። መምህር ግርማ አባቱ ትሕትናን ገንዘብ ያደረገ ብርቱ መምህር ብቻ አይደለም። በማስረዳት ችሎታው፣ እርጋታውና ጥልቅ አስተውሎቱ አጥብቄ ከምመሰጥባቸው መምህራን ውስጥም ቀዳሚው ነበር እንጂ። መምህር ግርማ አባቱ የታሪክ እይታውም ይሁን የነገረ መለኮት ጥልቅ መረዳቱ ሁሌም ያስደንቀኛል። ታሪክን በመምህር ግርማ አባቱ ልክ በእይታዎች ተለያይቶ ያለመድሎ በማስረጃ በልጽጎ ድምዳሜውን ለአንባቢያን በሚመች መልኩ አቅርቦ የሚያስተምር መምህር አጋጥሞኝ አያውቅም። በክፍል ውስጥም ሲያስተምር አሁን በመጽሐፉ ውስጥ እንደተገለጠው ለተማህለሏዊ የነገረ መለኮት እይታ የነበረው ትንታኔና መረዳት ብሎም ስለ ሱታፌ አምላክ የነበረው ፍቅር ያስደንቀኝ ነበር። መምህር ግርማ አባቱ ይህን ጥልቅ መረዳት እንዴት ሊያገኝ ቻለ? የማን መምህር ተጽዕኖ ውጤት ይሆን? እንዴት ያለ አንባቢ ቢሆን ነው? ወዘተ እያልኩ ሳሰላስል ኖሬ የደረስኩበት ድምዳሜ አለ። አስቀድሞ መሰረቱ በጥሩ አለት ላይ የታነጸ በመሆኑ ነው ብዬ አመንኩ። የአብነቱ እሳት አግኝቶታል። ያ መሰረት ደግሞ ላስተዋለውና ለተረዳው አስደናቂና የማይናወጽ አለት ነው። መምህር ግርማ መዝገብ ቅዳሴን አስቀድሞ የተማረ መሆኑና ኋላም በነገረ መለኮት ትምህርት ቆይታው በዜማ ያጠናቸውን የሥርዓተ መጻሕፍቶቻችንን በጥልቀት ለመመርመር ያደረገው ውጤትና ያንንም መገለጫው በማድረጉ ነው ከተሰጠው ጉብዝና ጋር ተደምሮለት እንዲህ ያማረ መምህር እንዲሆን ያደረገው ባይ ነኝ። መሰረት ሁሌም ወሳኝ ነው። ጣሪያና ግድግዳ ዘላቂነት የሚኖረው መሰረቱ ጥሩ ከሆነ ብቻ ነው። ካልሆነ በአነስተኛ ነፋስ ይወድቃል። ግርማ መሰረቱ በአስገራሚው ኢትዮጵያዊ የትምህርት ዘይቤ ላይ የተተከለ ነው። መምህር ግርማ ያስተማረኝ የኢትዮጵያ ቤተ ክርስቲያን ታሪክና ንጽጽራዊ ነገረ ሃይማኖት የሚሉ ትምህርቶችን ነበር። ነገር ግን ታሪክ የሚያስተምር ንጽጽራዊ ነገረ ሃይማኖት ነገረ ማርያምን የሚጠቅስበት መመሰጥ፣ ለኢትዮጵያዊው የነገረ መለኮት እይታ ያለው ጥልቅ መረዳት፣ ስለ ምስራቃዊው የነገረ መለኮት እይታ Eastern perspective ያዳበረው ንባብ ሁሌም የሚገርመኝና ይመስጠኝ ነበር። ንባባቱን አንብቧቸው ብቻ ሳይሆን ከነገረ መለኮት መሠረታዊ ትምህርቶች ጋር አቆራኝቷቸው ስዕላዊ መገለጫ ይሰጣቸዋል። መምህር ግርማ አባቱ ሲጽፍም ሆነ ሲያስረዳ ስዕላዊ ነው። የነገረ መለኮት መግቢያ መጽሐፉ ቅዳሴ ንባባት፣ በቅዱስ ያሬድ የዜማ ድርሳናት፣ በአባ ጊዮርጊስ መጽሐፍ ምስጢር፣ ሰዓታት፣ አርጋኖንና እንዚራ ስብሐት ወዘተ በሚያስገርም ጥልቀት ሊሰካካለት የቻለው ዘመናትን በፈጀው ጥልቅ ተመስጦና ለሥርዓት መጽሐፍት የሰጠው አስደናቂ ትኩረት የመሆኑ ምስጢር እንደሆነ እረዳለሁ። ይህንን የመምህር ግርማን የነገረ መለኮት መግቢያ መጽሐፍን ሳነብ ክፍል ውስጥ በሚያስረዳበት ጥንቃቄና ፈገግታ ፊት ለፊት ቆሞ እያስረዳኝ ያለ ያህል ድቅን እያለብኝ ነበር። ተጀምሮ እስከሚያልቅ ስዕላዊ ማስረዳቱን በዚህ መጠን እየከሰተ የሚጨርስ ጸሐፊን ሥራዎቹን አባርሬ የማንበብ ፍላጎቴ ከምገልጠው በላይ ነው። መጽሐፉ በጠቅላላው ርዕስ የነገረ መለኮት መግቢያ፣ የገጽ ብዛት 336 + 31። የዋቢ መጽሐፍት ዝርዝር። የታተመው ዓመት የካቲት 2013 ዓ.ም። መቅድም በመምህር ብርሃኑ አድማስ 15 ገጽ። የግርጌ ማስታወሻ ብዛት 440። የምዕራፎቹ ብዛት 4 ሲደመር መግቢያ ሲደመር ማጠቃለያ። የመጽሐፉ አስተያየት መቀበያ theosis06@gmail.com። አሳታሚና አከፋፋይ ማዮን መጽሐፍት መደብር። የመጽሐፏ ይዘት። መጽሐፉ በአራት ምዕራፎች የተደራጀ ነው። የመጀመሪያው ምዕራፍ የተማህለሏዊ ነገረ መለኮትን ያስረዳበት ምዕራፍ ነው። ተማህለሏዊ ነገረ መለኮትን መምህር ብርሃኑ አድማስ በመቅድሙ ተማህለሏዊ ነገረ መለኮት ማለትም ከመስማትና ከማገናዘብ ተነስቶ በጸሎትና በሚስጥራት ወደሚደረስበት ፍጹም የመገለጥ እምነት መድረስ ማለት ነው ብሎ ሲተረጉመው፣ የእንግሊዘኛው አቻው ደግሞ devotional or liturgical theology ብሎታል። መምህር ግርማ ግን ተማህለሏዊ ነገረ መለኮት ለሚለው mystical theology የሚለው እንግሊዘኛ ይጠቀማል። በዚህ በመጀመሪያው ምዕራፍ በሰፊው ያብራራው አንደኛ የነገረ መለኮት መሠረቶች፣ ሁለተኛ የነገረ መለኮት አረዳድና ብያኔ ዘመናችን፣ እንዲሁም ሦስተኛ ዕውቀትና ነጽሮተ እግዚአብሔር የሚሉ ሦስት ዋና ዋና ነጥቦችን ነው። ሰፋ ያለ ሽፋን ያለው ሁለተኛው ምዕራፍ ሲሆን በዚህም ምዕራፍ ሰባት የነገረ መለኮት ምንጮችን በጥልቀትና በሚያስደንቅ አተያይ አቅርቦበታል። ሰባቱ የነገረ መለኮት ምንጮችም የተባሉትም አንደኛ አስተርእዮ እግዚአብሔር ወይም theophany፣ ሁለተኛ ቅዱስ ትውፊት holy tradition፣ ሦስተኛ ቅዱሳት መጻሕፍት sacred scripture፣ አራተኛ ነገረ አበው patrology፣ አምስተኛው ዓለም አቀፍ ጉባኤያት ecumenical councils፣ ስድስተኛ ሥርዓተ አምልኮ liturgy እና ሰባተኛ ሚስጥራት ወይም mysteries ናቸው። እነዚህን ጉዳዮች በ93 ገጾች በጥልቀት አብራርቷል። ሦስተኛውና ወደ 83 ገጽ የሚሆነው የመጽሐፉ ክፍል ደግሞ ኦርቶዶክሳዊው ነገረ ሰብእ በጥልቀት የቀረበበት ምዕራፍ ነው። ለኦርቶዶክሳዊው የነገረ ሰብእ ማስረጃውም አምስት ዋና ዋና መሠረቶችን ተጠቅሟል። አንደኛ ሳይንስ፣ ፍልስፍናና ነገረ መለኮት፣ ሁለተኛ የእግዚአብሔር መልክና ራእያ፣ ሦስተኛ ነገረ ክርስቶስ፣ አራተኛ ነገረ ማርያም፣ አምስተኛ ምስጢራተ ቤተ ክርስቲያን ናቸው። አምስቱንም ጉዳዮች ለኦርቶዶክሳዊው ሰውነት ለማብራራት አውሏቸዋል። ይህ ክፍል በነገረ መለኮት ተማሪዎችም ዘንድ ብዙ ትኩረት ሲሰጠው የማይታይ ነገር ግን ገፋ ተደርጎ በጥልቀት ሊመለከቱት የሚገባ አብይ ጉዳይ ነው። የነገረ መለኮት መግቢያ ይህንን በር ሰፋ አድርጋ ከፍተዋለች። የመጨረሻው ምዕራፍ ማኅበራዊ አካባቢያዊ ነገረ መለኮት ወይም social ecological theology ለማስረዳት ሰው ከሰው horizontally ከተፈጥሮ ጋር፣ ከዚያም ተፈጥሮ ከፈጣሪ ጋር ያላቸውን vertically ቁርኝነት ለማሳየት ሳይንስንና ኦርቶዶክሳዊ ማንነት ከተፈጥሮ ጋር የተስማማ መሆኑን ሊያስረዳበት የመጽሐፉ ምዕራፍ ነው። መምህር ግርማ ነገር በጀመረበት ሐሳብ ውይይትንም ከዚያው ጋር አስማምቶ መጨረስ ብልሃዊነት ነው ብሎ ያምናልና ለመጽሐፉም የተመጠነ መግቢያ ያስቀመጠውን ያህል ሲያጠቃልልም ጭብጡን በመጠን የሚያስረዳበት ማጠቃለያ አስቀምጦ ይደመድማል። እዚህ ላይ አንድ ነገር ማስታወስ እፈልጋለሁ። መጽሐፉን ከማንበቤ በፊት የነገረ መለኮት መግቢያ ሲባል የመግቢያ ሐሳቦችን የያዘ ነገር ግን ዶግማዊ ጉዳዮችን በጥልቀት ለመተንተን የማይፈልግና ቀለል ያለ አቀራረብን የሚከተል መጽሐፍ ይመስለኝ ነበር። መግቢያ የሚለው ቃል ነው ያሳሳተኝ። ነገር ግን በዚህ መጽሐፍ አውድ መግቢያ በር፣ ትክክለኛው መንገድ ማለት እንጂ introductory ሐሳቦችን የያዘ መጽሐፍ ማለት አይደለም። በተቃራኒው መጽሐፉ ጥልቅ ነገረ መለኮታዊ ውይይቶችን የያዘ በርካታ ትምህርቶችን ጭምቅ አድርጎ የተሸከመ ጥልቅ የዶግማ መጽሐፍ ነው ማለት ይቻላል። ስለዚህ መጽሐፉን በጥልቀት ለመረዳት ኦርቶዶክሳዊ መሠረት ያለው ነገረ መለኮታዊ ዳራ ይፈልጋል። ካልሆነ ደግሞ ደጋግሞ ማንበብንና ማስተዋልን ይጠይቃል። በእርግጥ አንዴ ተነቦ የሚበቃ መጽሐፍ አይደለም። ሁሌም ሲያሰኝ የሚደጋገም ማጣቀሻም የሚሆን በማስረጃም ከሚገባው በላይ የጎለበተ ብርቱ መጽሐፍ ነው እንጂ። ተማህለሏዊ ነገረ መለኮት። መጽሐፉ ተማህልሎ የሚለውን ቃል በግርጌ ማስታወሻ የመዝገበ ቃሉን ፍቺ እንደሚከተለው ያስቀምጣል። ተማህለሏዊ ተማህለለ፣ ለመነ ከሚለው ግስ ተማህልሎ ይወጣል። ልመና፣ ተማህጽኖ፣ መማፀን ማለት ነው። ይህ ቃል mystical የሚለውን የኦርቶዶክሳዊ ነገረ መለኮት መገለጫ የሚተካ ነው። ተማህልሎ መንፈሳዊነትንና ምስጢራት አለው፣ በሰውና በእግዚአብሔር መካከል ያለ ኅብረት ነውና። ሰዋስወ ግዕዝ 1987 96፣ የማርክሲዝም ሌኒኒዝም መዝገበ ቃላት 1978 222።
የተማህለሏዊ ነገረ መለኮትን ጭብጥ ሲያስረዳም ተማህሏላዊ ነገረ መለኮታዊ ምስጢራት በሰው አቅምና በሳይንስ መርሆዎች ሊመረመሩ እንደማይችሉ በጽኑ አቋም ያምናል። እግዚአብሔር በባህሪው የማይመረመር ከእርሱ በሚሆን መገለጥ ላይ ተመስርቶ በኦርቶዶክሳዊ መንፈሳዊነት እድገት ውስጥ ተጣምሮ በየጥቂቱ የሚያድግ እውቀት ያለበት፣ ይህም እውቀት ስለ መለኮታዊ ግብር divine energy፣ አስተርእዮ theophany እና ግንኙነቶች communication እንደሆነ የሚታመንበት ነው። በዚህ መልኩ ያሰብነው በነገረ መለኮት በአግራሞት ዝም እንድንል የሚያደርግ፣ ተመስጦን የሚያሳርግ፣ ወሰን የሌለበትን አምላክ በእኛ መረዳት አቅም እንዳንወስነው የሚያደርግ ልዩ ልዩ ምስጢራዊ ሕይወት ነው ይለናል። ለዚህም ማሳያነት የሆነው ዘንድ ክፍል ውስጥ ይጠቅሰው አስታውሰው የነበረውን ከቅዳሴ ማርያም ወሶበ እሄሊ ካዕበ ይፈቅድ ህሊናዬ ይዕርግ ላዕለ ወይፃእ በስውር ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው ወይፈርዕ እምነደ እሳት ወይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት ይስእን ወይገብእ ኀበ ዘትካት ህላዌሁ ይስእን ወይገብእ ኀበ ዘትካት ህላዌሁ የሚለውን በመጥቀስ እግዚአብሔር በባሕሪው አይመረመርም ማለት የሚያመጣውን ድንቅ መፍትሔ ያሳየናል። ሰው ፈጣሪን ለመመርመር የፈለገውን ያህል ጥረት ሊያደርግ ይችላል። ትሑት፣ አስተዋይና እውነተኛ ከሆነ ግን ባሕርየ መለኮት የማይደረስበት ጥልቅ ውቅያኖስ ነውና እንደ አባ ሕርያቆስ ይስእን ወይገብእ ኀበ ዘትካት ህላዌሁ ማለቱ የታወቀ ነው። ሊቃውንቱ ይህንን አሉታ ነገረ መለኮት ይሉታል። ከዚያ ይልቅ ነገረ መለኮት ለኦርቶዶክሳውያን የሱታፌ አምላክ መንገድ ነው። ኦርቶዶክሳዊ በሚኖረው ሕይወትና በሚማረው ትምህርት መካከል ምንም አይነት የልዩነት መስመር አያበጅም ይለናል መምህር ግርማ ባቱ በየነገረ መለኮት መጽሐፍ መግቢያ። የነገረ መለኮት መግቢያ ነገረ መለኮት በሕይወት የሚገለጥና በየጥቂቱ የሚያድግ የትሕትና ሕይወት እንጂ የሁሉን አውቀዋለሁ ሕይወት አልባ ግምታዊ ነገረ መለኮት speculative theology ያለመሆኑን ለማሳየት ትጥራለች። ነገረ መለኮት የማይመረመረው እግዚአብሔር ኃይሉ ኢነርጂያ በተገለጠባቸው ላይ ተመስርቶ ፍጥረቱን፣ ጥበቃውን፣ መግቦቱን በማድነቅ የሚገኝን ተማህለሏዊና የሚስጥራት ሕይወት እንጂ ያልተገለጠውን የእግዚአብሔር ባሕሪውን ዩዚያ ለመመርመር ከአቅም በላይ የሚደረግ መቧጨር አለመሆኑን በአጽንኦት ታሳያለች። ዳግመኛም የእግዚአብሔርን ጌትነቱን በነገር ትች ብንመረምር ድፍረት ነው። የማይመረመር ጌትነቱን ከማወቅ ልቦናችን ይደክማልና አይደረስበትምና ሕሊና መርምሮ ሊያውቀው ያልቻለውንም ቃል ገልጦ ሊናገረው አይችልም የሚለውን የቅዱስ ባስልዮስ ዘቂሳርያን ትምህርት ከሃይማኖተ አበው ትጠቅሳለች። በጠቅላላው በተደጋጋሚ ቅዱስ ኤፍሬምን የሚጠቅሰው የነገረ መለኮት መግቢያ ጠቅላላ መገለጥን ወይም general revelation ለማስረዳት አንደኛ ዓለመ ተፈጥሮን፣ ሁለተኛ የሰውን ባህሪ እና ሦስተኛ ታሪክን ስትጠቀም፣ ልዩ መገለጥን ወይም incarnation ደግሞ የሐዲስ ኪዳን የመዳን ቁልፍ የተገኘበትን ነገረ ሥጋዌን ነገር የማጤንን አስፈላጊነት ታስተምርበታለች። ጠቅላላ አስተያየት። የነገረ መለኮት መግቢያ መጽሐፍ አንድ የነገረ መለኮት ተማሪ ነገረ መለኮትን እንዴት መማር እንዳለበት የምታሳይ፣ የነገረ መለኮት ውይይት ለማድረግ የሚፈልጉ ሰዎች ደግሞ መረዳታቸውን በምን ላይ መቃኘት እንደሚያስፈልጋቸው ለማሳየት የተጋች አስደናቂ ስጦታ ናት የመምህር ግርማ ባቱ የነገረ መለኮት መግቢያ። መጽሐፏን ማንበብ የነገረ መለኮትን ውበት ብቻ ሳይሆን የኢትዮጵያ ቤተ ክርስቲያንና ሊቃውንቱን ጥልቀት፣ ትሕትናና አገልግሎት ለመረዳት በእጅጉ የሚያግዝ ነው። መጽሐፏ የዘመናት ፍሬ ውጤት እንጂ በሆነ ጊዜ ታቅዶ ለተወሰነ ወቅት የተሠራ ፕሮጀክት ውጤት አይደለችም። መምህር ግርማ ባቱን የሚያውቁ ሰዎች ሊገምቱት እንደሚችሉት በሕይወት ዘመኑ ያካበተው እውቀትና መረዳት የወለዳት የትሕትናው ፍሬ ናት ብለው ለመገመት አይቸገሩም። መጽሐፏ የምዕራባዊውን ነጽሮት ጎደሎነት ስታሳይ በፈራጅነት ሳይሆን የምስራቃዊውን ምልከታ አደገኝነትን፣ ሰማያዊነት በማንጸር ላይ ብቻ በማተኮር ነው። ከሕይወት የተነጠለው እውቀታዊ አባ ጠቅልል የነገረ መለኮት መነጽር መዳረሻ ምን መሆኑን ባቀረበቻቸው ጥንታዊ ንባባት አሳይታለች። ይህ ሁሉ ሲሆን ግን የነገረ መለኮት መግቢያ ቶሎ ማለቋና በመጠን ከፍ ያለች ያለመሆኑ ያስቆጫል። በየርዕሰ ጉዳዮቹ ላይ ጥም ቆራጭ አቀራረብ በመከተሏ ማጠያይቅም ምነው ያላትን ሁሉ ማስረጃ ከዚህም በላይ ገፍታ ዘርግፋው ቢሆን በሚል ቁጭት ትፈጽማለች።
ይህንን በተመለከተ መምህር ግርማ ባቱም ይሁን የእሱን መንገድ ተከትሎ ሊያስፋፋት የሚፈልግ ቢኖር መጽሐፏ በሦስት አቅጣጫ ልትስፋፋ ትችላለች የሚል ሐሳብ አለኝ። አንደኛ፣ አሁን ያላትን መጠን በሁለት እጥፍ አሳድጎ ዳጎስ አድርጎ በማውጣት ትልቅና የተስፋፋ ዋቢ ማጣቀሻ ሥራ ማድረግ። ሁለተኛ፣ አቀራረቡ ተመሳሳይ ሆኖ አሁን የተጠቀመችውን ምንጮች ብቻ በመጠቀም በዚህ ያልተካተቱና ያልተጠቀሱ ሐሳቦችንና ንባባትን የያዘ ሁለተኛ መስሏን መውለድ። ሦስተኛ፣ ማውጫው ተመሳሳይ ሆኖ በየጉዳዮቹ የኢትዮጵያውያንን ሊቃውንትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የአገልግሎት መጻሕፍት ብቻ በመጠቀም ሌላ ተመሳሳይ መጽሐፍ ማዘጋጀት የሚሉ ናቸው። መጽሐፏን ሳነባት ምንም የቃላት መደነቃቀፍ ሳያጋጥመኝ፣ የፊደላት ግድፈትም ሆነ አላግባብነት ሳልታዘብ ደስ ብሎኝ ጀምሬ በደስታ ጨረስኳት። ምጥን ሥራ ናት የነገረ መለኮት መግቢያ። አንዳንድ ነጥቦችን ማንሳት ካስፈለገ ግን በጣት ሊቆጠሩ የሚችሉ ጥቂትና ቀላል የፊደልና የሥርዓተ ነጥብ መስተካከሎች ሊደረግባት መቻሉ የአንድ መጽሐፍ የማይፈጸም ጉዞ ነው። ያንን በተመለከተ ሳነብ ብዙም ትኩረት ስላደረግኩባቸው አስተያየቶች ካሉኝ በድጋሜም ቢሆን አንብቤም የሚጠቅም ሐሳብ ማዋጣት ትችላለህ ከተባልኩ ለመታዘዝ ፈቃደኛ መሆኔን በዚህ አጋጣሚ አስታውቃለሁ። ይህንን የነገረ መለኮት መግቢያን ግምገማ የምታነቡ ሰዎች ግን መጽሐፏን ገንዘብ አድርጋችሁ ታነቧት ዘንድ፣ ከዚያም ለልጆቻችሁም ጭምር ቤታችሁ ውስጥ ታስቀምጧት ዘንድ ወንድማዊ ምክሬ ነው። ያውም አሁን ገበያ ላይ ያለች እንደሆነ ነው። መልካም ንባብ። ዶክተር አረጋ አባተ።